ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ folder ን የተመለከተ ቪዲዮ ነው ይዤላችሁ የመጣሁት። አንደኛው ምንድን ነው፣ እንዴት create ማድረግ እንደምንችል አሳያችኋለሁ። በመቀጠል ደግሞ የፈለግነውን icon እንዴት ማስገባት እንደምንችል እናያለን። በተጨማሪም folder ኦችን እንደፈለጋችሁ መደበቅ ወይም hide ማድረግ፣ ከዛ ተመልሳችሁ ማየት ስትፈልጉ ደግሞ unhide ማድረግ እንዴት እንደሚቻል እናያለን። በተጨማሪም lock ማድረግ ወይም መቆለፍ፣ መጨረሻ ላይ ደግሞ በ password እንዴት አድርጋችሁ የፈለጋችሁትን folder መቆለፍ እንዴት እንደምትችሉ ማሳያችኋለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። የመጀመሪያ ስራችን አሁን create ማድረግ ነው። ስለዚህ folder አሁን create ለማድረግ ሁለት አይነት መንገድ መጠቀም ይቻላል። የመጀመሪያው ባዶ ቦታ ላይ ትመጡና right click ትነካላችሁ። ከዛ እንደምታዩት new የሚል ይመጣላችኋል። በ new አቅጣጫ ስትሄዱ folder የሚል ይመጣል ማለት ነው። አሁን እዚህ ላይ click ባደረግበት folder create አደረግኩ ማለት ነው። እንደዚህ ባደርገው እንደምታዩት new folder two ብሎ እዚህ ጋር አስገብቶልኛል። ሁለተኛው create ማድረጊያ መንገድ ደግሞ shortcut መጠቀም ነው። Control Shift እና N ን ስትነኩ create ያደርግላችኋል ማለት ነው። አሁን የነካሁት ምንድን ነው? Control Shift ከዛ N፣ ከዛ እንደዚህ የምትፈልጉትን folder create ማድረግ ትችላላችሁ። ለምሳሌ ደግሞ ይህን folder ቦታ ልቀይረውና እንደዚህ እዚህ ጋር አድርገውና የተለያዩ icon ኦችን ማድረግ ፈልገናል፣ ፎቶዎችን ማለት ነው። ስለዚህ እላዩ ላይ ትመጡና right click፣ በመቀጠል ከስር property የሚል አለ። Property ላይ click ታደርጋላችሁ። እዚህ ከመጣችሁ በኋላ ከዛ ጠጋ ስትሉ እዚች ጋር የምትመለከቷት customize የምትላለች፣ እሷ ላይ click ታደርጋላችሁ። ከዛ በዚሁ አቅጣጫ ወደታች ስትወርዱ ደግሞ change icon ይላል። እንደምታዩት አሁን ያለው icon ይሄ ነው። እኛ የፈለግነው ሌላ ስለሆነ change እንለዋለን። ከዛ እዚህ ጋር በጣም ብዙ አይነት icon ኦች ይመጣል። ወደ ጎን እያደረጋችሁ እንደዚህ መመልከት ትችላላችሁ። እንደምታዩት እንደዚህ ማለት ነው። ከዛ እናንተ የፈለጋችሁትን ስታገኙ መምረጥ ነው። ለምሳሌ ይህን ከሆነ የፈለግኩት click አደርግበታለሁ። ከዛ okay እለዋለሁ ማለት ነው። ይህንን ከዛ apply ወይም okay ብዬው ስወጣ ይሄ ይቀየራል። አሁን ይሁት እንደዚህ ነበረ። Okay እለዋለሁ። አሁን folder ኣችን እንደዚህ አይነት folder ሆኗል ማለት ነው። ሌላም አይነት icon ከፈለጋችሁ እየገባችሁ መቀያየር ትችላላችሁ። አሁን ደግሞ ይህን folder እንደብቀው ወይም hide እናድርገው። ለመለየት እንዲመቸን ግን ስሙን እንቀይረው። New folder ነበር የሚለው፣ እላዩ ላይ right click እንንካና rename እናድርገው ወይም rename የምትለዋን ልንካት። ከዛ ለምሳሌ ስሙን እንደዚህ sample folder ስለሆነ sample ልበለው። ባዶ ቦታ ላይ click ሳደርግ እንደምታዩት ይሄ ነው folder ኣችን። አሁን ይህንን መደበቅ ፈልገናል። ስለዚህ እላዩ ላይ right click፣ ከዛ ወደታች ዝቅ ስትሉ አሁንም property የሚል አለ። Property ላይ click ታደርጋላችሁ። ከዛ እዚች ጋር hidden የምትላለች፣ መታችሁ እዚች ላይ click ማድረግ ነው። ከዛ okay ትላላችሁ። እዚህ ጋር ሁለት ምርጫ ይሰጣችኋል። የምቆልፈው ይሄንን ነው ወይስ ውስጥ ያሉትም ጭምር አይታዩ ነው የሚለው። ስለዚህ apply changes to this folder only ልበለው። ከዛ okay። እንደምታዩት አሁን እንደ ቅድሙ አይደለም፣ blur ነገር ሆኗል ማለት ነው። ሙሉ በሙሉ ግን ይሄ ነገር እንዲጠፋ ወይም hide እንዲሆን ከፈለጋችሁ መጀመሪያ File Explorer ጋር ነው የምትሄዱት፣ ወይም በ shortcut Window E ን መንካት ይቻላል፣ ወይም This PC ብላችሁ መግባት ትችላላችሁ። እዚህ ጋር ያለው This PC ጋር በተለያየ መንገድ መግባት ይቻላል። ከዛ ወደዚህ ካመጣችሁ በኋላ ከላይ የምትመለከቷት ፋይል የምትላለች፣ ፋይል ላይ click ታደርጋላችሁ። ከዛ እዚህ ጋር change folder and search option ይላል። እዚህ ላይ click ማድረግ ነው። ከዛ ወደዚህ ነው የሚያመጣችሁ። እዚህ ከመጣችሁ በኋላ view የምትለዋ ጋር ትመጣላችሁ። አሁን እቺ መሀል ላይ ያለችውን። ከዛ እዚህ ጋር እንደምታዩት hidden file እና folder ኦችን በተመለከተ show የሚል ላይ ነው ያደረግነው፣ እንዲታይ አድርገነዋል። Blur ቢሆኑም ይታያሉ። ሙሉ በሙሉ እንዳይታዩ ግን don't show hidden file folder እንደዚሁም drive ኦችን እንለዋለን። Okay ልበሉ። አሁን ወተን check ብናደርገው አሁን የቅድሙ የለም፣ ተደብቋል ማለት ነው። እንደምትመለከቱት የለም፣ ጠፍቷል። መልሰን ማየት ከፈለግን ደግሞ አሁንም እዛው እንሄድና ወደ File Explorer ወይም This PC ብላችሁ መግባት ይቻላል። ከዛ ፋይል፣ ከዛ change folder and search option፣ አሁንም view የምትለዋ ጋር እንምጣ። ከዛ ይሄንን show እንበለው። Okay ካልን በኋላ እንወጣለን። እንደምታዩት መታለች፣ blur ሆናለች። ሙሉ በሙሉ ደግሞ እንድትታይ በደመቅ ብላ እላዋ ላይ right click፣ ከዛ property እዚህ ጋር አለን። Property ላይ click እናደርጋለን። በመቀጠል hidden ነበረ። ይህን እንደዚህ እናጥፋውና okay እንበለው። ይህን የላይኛውን ልምረጠውና አሁንም okay እለዋለሁ። እንደምታዩት ደመቅ ያለ ሆኗል ማለት ነው። ስለዚህ በዚህ መልክ hide ማድረግ እንደዚሁም unhide ማድረግ ትችላላችሁ። ሌላው ደግሞ ለመቆለፍ ነው። እላዩ ላይ የቁልፍ ምልክት ይመጣላችኋል። ለምሳሌ ይህንኑ folder እዚህ ጋር አድርገውና እንዲታየን አሁንም በደንብ Right click፣ ከዛ property፣ ከዛ እዚህ ከመጣም በኋላ advanced የምትላለች እዚህ ጋር የምታዩት advanced ላይ click ታደርጋላችሁ። በመቀጠል encrypt content to secure data ይላል። ስለዚህ እዚህ ላይ click እናደርጋለን ማለት ነው። ይህን ካደረግን በኋላ okay እንለዋለን። ይህንንም okay ብለነው እንወጣለን። ሁሉም ላይ ነው ምርጫ ይሰጠናል። እዚህ ጋር ይሄ ደስ ያላችሁ ላይ ማድረግ ይቻላል። ሌላኛው ላይ ላድርገው። Okay፣ ከዛ okay እለዋለሁ። እንደምታዩት ከላይ አሁን የቁልፍ ምልክቷ መታለች ማለት ነው። ነገር ግን ይሄኛው አስተማማኝ አይደለም። አንደኛ ይከፈታል፣ ሁለተኛ ደግሞ ለምሳሌ ላዩ ላይ right click ልንካና ከስር file ownership ይላል። እንደምታዩት አሁን personal የሚለው ላይ click ባደረገው ቁልፏ ትጠፋለች። አሁን ተመልከቱት፣ እንደዚህ ቁልፉ ይጠፋል ማለት ነው። ስለዚህ ይሄኛውም ብዙ አስተማማኝ መንገድ አይደለም። ነገር ግን እንድታውቁት ነው። ብዙ ቪዲዮዎች ላይም እንደዚህ አይነት መቆለፊያ መንገዶች እያሉ ስለሚታዩ፣ በዋናነት ግን አሁን በ password ደግሞ እንዴት እንደምንቆልፈው ላሳያችሁ ይህንኑ። ከዛ በፊት ለምሳሌ ውስጡ የተለያዩ folder ኦችን ልክተትና ላሳያችሁ። ለምሳሌ እዚህ ጋር ፎቶ አለኝ፣ ይሄ ልክተተው። እዚህ ጋርም የ Excel file አለ። ለምሳሌ ይህንንም ልክተተው። ከፍተው እንደምታዩት ውስጡ አሁን የተለያዩ ፋይሎች አሉ። ሌላም እዚሁ create እናድርግ። Right click፣ ከዛ new፣ ከዛ folder። እዚህ ጋርም የተለያዩ ነገሮቻችንን አስቀምጠንበታል ማለት ነው። ስለዚህ የ folder ኣችን አሁን መቆለፍ ያለበት folder ነው ብለን አስበናል። ለመቆለፍ ግን አንድ ነገር ማውረድ ይጠበቅብናል። እሱ ምንድን ነው? ጉግል ላይ ሊሆን ይችላል፣ Microsoft Edge ላይ፣ ማንኛውም browser ላይ ትሄዳላችሁ። ከዛ በኋላ እንደዚህ WinRAR ብላችሁ ትጽፋላችሁ። WinRAR ማለት ነው። ከዛ ይሄንን search ነው የምታደርጉት። ከዛ ቀጥታ ወደዚህ ያመጣችኋል። እዚህ ከመጣችሁ በኋላ እዚህ ጋር የምታዩት WinRAR download free and support የሚል አለ። ይሄኛው እዚች ላይ መታችሁ click ነው የምታደርጉት። ከዛ በቀጥታ እንደምትመለከቱት ወደዚህ ያመጣኛል። ከዛ እዚህ ከመጣችሁ በኋላ download ማድረግ ነው። እዚህ ጋር የምትመለከቱት አለ፣ download ትሉታላችሁ። ከዛ እዚህ ጋር ከመጣችሁ በኋላ ብዙ አማራጭ ያመጣላችኋል። ይሄኛውን platform ኡ ለ Window ነው፣ ሌሎቹም ለ Window ናቸው። የመጀመሪያውን እችኛዋን ማውረድ እንችላለን። ስለዚህ ላዩ ላይ click እናድርግባት። እዚህ ጋር እንደምታዩት ማውረድ ጀምሯል። ይህን እስኪጨርስ እንጠብቀዋለን። እንደምታዩት ጨርሷል። ከዛ እንክፈተው folder ኡን ወይም ያለበትን ቦታ እንድናገኘው እዚህ ጋር የምትመለከቱት ነው ማለት ነው። ስለዚህ እንዲታያችሁ ሰፋ ላድርገውና ይሄ ነው። እላዩ ላይ ትመጡና እንዲህ ከወረደላችሁ በኋላ right click፣ ከዛ በኋላ run as administrator ትሉታላችሁ። Yes እና no የሚል ነገር ይመጣላችኋል። Yes ትላላችሁ። እንዲታያችሁ እነዚህን ላጠፋፋላችሁና ከዛ እንደዚህ ነው የሚመጣው። ይህንን install ማለት ነው። እዚህ ጋር መጣችሁ ከዛ ይህንን እዚች ጋር okay እለዋለሁ። ጨርሰናል አሁን። ስለዚህ ይህንን done እንላለን። በዚህ መልክ አሁን ይህንን ከጫንም በኋላ ምንድን ነው የምናደርገው? መቆለፍ የፈለግነው ጋር መሄድ ነው። እኛ አሁን ይህንን ነው መቆለፍ የፈለግነው። ስለዚህ ላዩ ላይ right click እንላለን። በመቀጠል እዚህ ጋር ስትመጡ add to archive ይላል፣ እዚህ ጋር የምታዩት ማለት ነው። ስለዚህ እዚህ ላይ click ታደርጋላችሁ። ከዛ በኋላ ስሙን እዚህ ጋር ያስቀምጠዋል። እንደምታዩት አሁን sample ስለሚል sample.rar ብሎ እያስቀመጠው ነው። ሌላም እናንተ መስጠት ትችላላችሁ። Password ነው የምንፈልገው አሁን። ስለዚህ set password የምትለዋ ላይ click ማድረግ ነው። ከዛ የምትፈልጉትን password እዚህ ጋር ማስገባት ነው። ለምሳሌ እኔ እንደዚህ አይነት password አስገባው። ከላይ ያስገባሁትን password በድጋሚ እዚህ አስገባለሁ። ከዛ ይህን ካስገባም በኋላ እዚች ጋር መጣና encrypt file name የምትለዋ ላይ እችን click አደርጋለሁ ማለት ነው። ይህን ካደረግን በኋላ okay ማለት ነው። ከዛ ይህንንም okay እንለዋለን። እንደምታዩት sample የሚለው ይኸውና፣ RAR ኣችን ደግሞ ይኸውና አሁን እንትን ያልነው በ sample በእንትን የቆለፍነው በ password። ስለዚህ ይኸኛውን ካሁን በኋላ ስለማልፈልገው delete አድርገዋለሁ። Permanent በሆነ ሁኔታ እንዲጠፋ shift እና delete ን እነካለሁ። አሁን ይሄ recycle bin ውስጥ አይቀመጥም፣ ሙሉ በሙሉ ይጠፋል ከኮምፒውተሬ ላይ ማለት ነው። Yes ልበለው፣ ጠፋ። አሁን የኛ ፋይላችን ይሄ የተቆለፈው ሆኗል ማለት ነው። አሁን ይህንን ከፍቼ ደግሞ ላሳያችሁ። ውስጥ ያለውን ነገር ማየት ከፈለጋችሁ እላዩ ላይ click ማድረግ ነው። እንደዚህ password ካላስገባችሁ እንደምታዩት አይከፍትም ማለት ነው። አሁን folder ኣችሁ safe ሆኗል ወይም ተቆልፏል። ስለዚህ password ኡ ላስገባ፣ ከዛ እዚህ ጋር okay እለዋለሁ። እዚህ ጋርም ከከፈተልኝ በኋላ sample ነው የሚለው እንደምታዩት። ውስጡ ያሉትን ባያቸው ደግሞ እዚህ ጋር click አድርጌ እንደምታዩት እነዚህ ነገሮች ነበሩን። Excel አስገብተናል፣ አንድ ፎቶ አስገብተናል ማለት ነው። ከዛ ስጨርሱ አሁንም ይህንን ዘግታችሁ ትወጣላችሁ። በድጋሚ አሁንም ለመግባት ብትፈልጉ እንደምታዩት password ነው የሚጠይቀው እንጂ ዝም ብሎ አያስገባችሁም ማለት ነው። ለምሳሌ ደግሞ ሌላ የሚገባ ነገር እዚህ ውስጥ ሊኖራችሁ ይችላል። ለምሳሌ ይህን ነገር ልወስደው ፈልጌያለሁ፣ አመጣውና እዚህ ላይ ለቀዋለሁ።
እንደምታዩት ለማስገባትም ወይም እዚህ folder ውስጥ የሆነ ነገር ለመጨመር ፍቃድና ወይም password ያስፈልጋል። ስለዚህ አሁን password ላስገባ፣ ከዛ okay እላለሁ፣ ከዛ አስገባው ማለት ነው። አሁን check እናድርገው፣ ገብተን እንክፈተው። ለመክፈትም password okay እላለሁ። እንደምታዩት እኛዋ shortcut ነበር ያስገባንባት እቹትና ከላይ ያሉት ደግሞ ሙሉ ፋይሎቻችንም አሉ ማለት ነው። ስለዚህ በዚህ መልክ መቆለፍ ትችላላችሁ። ሀሳብ ቀይራችሁ ደግሞ ይሄ ነገር እንደ መደበኛ ፋይል ደግሞ እንዲቀመጥ ከፈለጋችሁ ምንድነው የምታደርጉት? እላዩ ላይ right click ትነካላችሁ። ከዛ በኋላ extract here ትሉታላችሁ ማለት ነው። ወይም የፈለጋችሁት ቦታ ጋር አሁን extract here ልበለው። ነገር ግን extract ደግሞ ማንም ሰው እንዳያደርግብንም password የሌለው ሰው extract ማድረግ አይችልም ማለት ነው። ስለዚህ password አስገባለሁ እንደዚህ። ከዛ okay እለዋለሁ። Extract ሊያደርገው ነው። እንደምታዩት እዚህ ጋር አርጎ ቁጭ አድርጓታል። ሁሉንም ልገልብጠው ወይ ወደዚህ ውስጥ እያለኝ ነው። Yes to all ልበለው። አሁን ሁለቱም ፋይል ያለ ማለት ነው። አንድ ይሄኛው አለ፣ ሁለት ደግሞ ይሄኛው አለ። አሁን ይሄኛው የተቆለፈ አይደለም፣ ማንም ሰው እንደዚህ ሊከፍተው ይችላል ማለት ነው። ስለዚህ እናንተ በዚህ መልክ ታስቀምጡትና ስትፈልጉ ብቻ extract እያደረጋችሁ ማየት ይቻላል። አሁን እኔ ግን አሁን ይሄንን ስለማልፈልገው delete ም ላደርገው እችላለሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።